የቀራንዮ አደባባይ ምስጢር ያልገባቸው አስመሳይ ክርስቲያኖች በመስቀል አደባባይ ይራኮታሉ። በጣም ይገርመኛል። የመስቀል አደባባይ፣ የቀራንዮ አደባባይ ምስጢር ቢገባንና ሙሽራውን ትተን ሚዜ አናጅብም ነበር። በጣም ነው የማዝነው በዚህ። የፓስተሮቹ በጠበጡ ሰሞኑ ታውቃላችሁ። እነሱ V8 እየነዱ በታክሲ ወረፋ በሚሰቃይ ህዝብ የሚቀልዱ ፓስተሮች መስቀል አደባባይ፣ የእኛም ሰባኪዎች ደነፉ፣ ፖለቲካ ደነፉ። ይሄ የራበው ህዝብ፣ የጠማው ህዝብ፣ የተሰቃየ ህዝብ፣ የቤት ኪራይ፣ የመድኃኒት ዋጋ፣ የመብራት ዋጋ፣ የውሃ ዋጋ፣ የስንዴ ዋጋ፣ የዘይት ዋጋ፣ የዳቦ ዋጋ ያሰቃየው ህዝብ በጠገቡ ካህናትና ፓስተሮችና ፖለቲከኞች ሲያገሱ እሱ ላይ ያገሱበታል። እና ሙሉ ሰውነትን ዓለም ኢትዮጵያ የምለው ቅድም እንዳልኳቸው ዓለም አቀፋውያን ነን ወይ? እንደ ሰው በእውነቱ አሁን አሁን እኮ እንኳን ዓለም አቀፋዊ እኮ ኢትዮጵያ መሆን እንኳን አቅቶ በየክፍሉ ተወርሮናል እኮ። እውነቱን ለመናገር ብዙ የትግራይ ልጆች አዲስ አበባ ይብር ወደ መቀሌ ያገሳሉ። ብዙ የአማራ ልጆች አዲስ አበባ ይብር ወደ ባህር ዳር ያገሳሉ። የወሎ ገነትን አቮካዶና ፓፓዬ በልተው እኮ ለምለሚቱ ወሎ ለምለሚቱ ትግራይ ብለው ይዘፍናሉ። ይገርማቸዋል። ወለጋ የወለጋ ቡና የጅማ ቡና እያለ ቡና የለም እንጂ ቡናማ ቢኖር ብሎ ጎንደርን ያመሰግነው። ይሄ እንዲህ ብሎ አንድነት ሊመጣ አይችልም። ይሄ ቡና የለም እንጂ ቡናማ ቢኖር ወይ ሀገር ምንትስ ጎንደር ምን አለ ቡና ያለበት ወለጋ ብታመስል ቀላል አይደለም። ቡና ያለበት ጅማን አታመስል፣ ጎንደር ደግሞ የራሱ የሚመሰገንበት ነው። ምን ችግር አለ? ስለዚህ በጣም ጠበን ጠበን ተበላሽተናል። እና እስከ ዳርዬ እኔ በአንቺ በኩል ለትግራይ ልጆች መልእክት አለ። ውድ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን፣ ውድ የትግራይ ልጆች፣ ኢትዮጵያውያን ፖለቲከኞች አስቀይመዋቸው ይሆናል። ኢትዮጵያ ግን አላስቀየመቻቸውም። ተሞሽራችሁባታል፣ በልታችሁባታል፣ ጠጥታችሁባታል። ከመቀሌ እስከ ሞያሌ፣ ከአድዋ እስከ ድሬዳዋ ድረስ ገራጅ ብትከፍቱ፣ ወርቅ ቤት ብትከፍቱ፣ ሆቴል ብትከፍቱ ለምን ከፈታችሁ ብሎ ያጉረመረመ ኢትዮጵያዊ የለም። ገራጅ ብትከፍቱ መኪናውን መጥቶ አሰርቶ፣ ወርቅ ቤት መጥቶ ወርቃችሁን ገዝቶ፣ ሆቴል ብትከፍቱ ምግብ በልቶ ያበለጸጋችሁ ውድ ወገናችሁ ኢትዮጵያዊ ነው። በጊዜው ነገ በሚሽር ቁስል፣ ነገ በሚገፍ ደመና፣ ነገ በሚራገፍ አቧራ፣ ነገ በሚረግፍ አበባ የማያልፍ ንግግር እንዳንናገር ጥንቃቄ ማድረግ።